አልተቀበልሽኝም ሩታ። ይቅርታ የምትቀበኝ እንደዚህ ያለ የምትሆን
እኔ ቆይ እናንተ ሰዎች ተባብራችሁ ልትገሉኝ ነው?
ለምንድን ነው የምትገልሽ?
በምን ልተባበር? እኔ እንድሞት በምን ልተባበር?
ይቅርታ ነው እየጠየኩሽ ያለሁት። ስለመሞት ለምን
በምን ልተባበር? አይደለም፣ በቃ በደንብ ተመካክራችሁ እኔን ለመግደል ስትራቴጂያችሁ በጣም እየተሳካላችሁ ነው። ይሄ ሁሉ ለእሷ ነው ያደረገው፣ ለእሷ ነው ያደረገው።
አቦ መቻል ጽጌ ያለ ፍቅር
ፍቅር አብርሽ ፈልጎኝ እስከመጣ ድረስ ገፍቼው አልሄድም። እሱ ፈልጎኝ እስከመጣ ድረስ እቀበለዋለሁ። ያኔ ባለትዳር ሆነ አልሆነ አይመለከተኝም። ፈልጌው አይደለም ፈልጎኝ ነው የመጣ። ፈልጎኝ እስከመጣ ድረስ እኔ ገፍቼው አልሄድም። ከእሱ ጋር አልለያይም። የሰው ባል በሰው እጅ ነጥቄ ወስዳለሁ እያለች ነው ማለት ነው። እንዲሁም አብርሽና አብርሽ እላለሁ ይቅርታ፣ ዳኒና ጽጌ በሌላ በአዲስ ነገር ደግሞ ነገሩ ሊጀምሩት መጥቷል ማለት ነው። የእናንተ አካሄድ መቼም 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 ይገባናል እኛ እናንተ የምትሄዱበት መንገድ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ መጥተናል። ስንመጣ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ውዶቼ እንግዲህ share እና like ማድረግ እንዳትረሱ ማለት ነው። እና ዛሬ ይዤላችሁ የመጣሁት አንዳንድ የታዘብኳቸው ነገሮች ናቸው ማለት ነው። በቃ ንግግራቸው በጣም በጣም የሚያስደምም ነው። በተለይ የፍቅር መልስ እኔ እንጃ አይናውጣ አይናውጣ አይገልጣትም እሷ ማለት ነው። በመጀመሪያ ደረጃ ዳኒና ጽጌ ማለት ነው ከነዚህ ልጆች ህይወት ውጡላቸው፣ ይበቃቸዋል። እስካሁን በጠበጣችሁ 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 ታረቅን ብላችሁ መጣችሁ፣ መልሳችሁ ደግሞ አሁን ደግሞ ሌላ በሌላ ነገር ዙራችሁ እየመጣችሁ ነው እና አረ ይበቃችኋል። እናንተ አይደብራችሁም እንዴ? ለተመልካች እንኳን ክብር ይኖራችሁ እንጂ ነገሩ እኮ እኛ መቼ በመቼ በቃ ነገሩ እንትን ተስተካከለ እንላለን። ገና በአዲስ ልጀምሩት ማለት ነው። ይበቃችኋል። እስከ ዛሬ ግን ድራማ ሰርታችኋል፣ የምር ሁላችሁ ማለት ነው። እስከ ዛሬ የሰራችሁት ይበቃችኋል። ያኔ ለተመልካች ደግሞ የሆነ ክብር ይኖራችሁ ሁላችሁ የምትሰሩት የምትሄዱበት መንገድ ገብቶናል። በመጀመሪያ ደረጃ ብዙ ልጆች የምትገርሙ ቢያንስ እኮ መግቢያ ላይ የሚለጥፉት ፎቶ እኮ ማየት ትችላላችሁ እናንተ እነሱ ተመካክሮ እንደሚሰሩ እሱም ማየት ትችላላችሁ ማለት ነው። ታምሌታቸው ልብ ብላችሁ ካያችሁ ያኔ በቃ አሁን ትላንት የፍቅርና የሜሪን እዩት። ይዛት አብርሽ እጇን ሲጀመር ጎሮሮዋ ስትይዛት እኮ አብርሽ አጠገቡ አልነበረም። ግን የፍቅር ጎሮሮዋ ስትይዛት ሜሪ፣ አብርሽ ደግሞ እጇ ይዟት ነው ታምሌቱ የተሰራ ማለት ነው። ስለዚህ እነሱ ሁሉ ነገሩ ተመካክሮ ነው የሚሰሩት ማለት ነው። ግን ይመቻቸው። ነገር ግን ተመልካችን በዚህ ልክ እንትን ባትሉት ጥሩ ነው። ማለት የሆነ ጥሩ ነገር ይዛችሁ በስነ ስርዓት የምትሰሩት ነገር ይዛችሁ ብትመጡ አሪፍ ነው። ለምን ራሳችሁም የራሳችሁ ክብርም ሳታስነቁ ራሳችሁ ማስከበራችሁ በጥሩ ነገር ብትመጡ ባይ ነኝ። በመቀጠል እንግዲህ ዳኒና ጽጌ ይበቃቸዋል። ትላንት ይቅርታ ሊጠይቃት ሂዶ ሲጀመር ጽጌና ዳኒ መቼም ተጣልቶ አይጣሉ፣ ተጣልቶ አይጣሉ። መጀመሪያም አልተጣሉም ነበር። አሁንም ግን ትላንት ልታስመስል ነው እንጂ ተጣልቶ አይደለም። ሁለቱ ተመካክሮ ነው ሲጀመር እሱን ተከትላ የመጣች ያኔ በቃ ተመካክሮ የሚሰሩት ስራ ነው። እየተጋለጠባቸው ነው አሁን ላይ ማለት እየተገላጠ እዚህ ጋር እኮ ህፃን ልጅ የለም፣ ሁሉም አዋቂ ነው። የሚመለከታችሁ ሁሉም አዋቂ ነው። ስለዚህ ጥሩ እያየ ነው። በነገራችን ላይ ጥሩ ነገር እያስተማራችሁ አይደለም። ይሄ የእናንተ ቪዲዮ ህጻናቶች እያዩት ነው። ህጻናቶች ደግሞ እንደዚህ ነገር መማር የለባቸው። ምክንያቱም ዝሙትን ማስፋፋት ነው የሚሆነው እና በሌላ በዚህ case ወጥታችሁ ሌላ ነገር ብትሰሩ ባይ ነኝ። ማለት ከትላንት ወዲያ ነው ትላንት የተለቀቀ ቪዲዮ አይታችሁታል። ህጻናቶችን ሰብስቦ ሩታ ዳኒ ምናምን ሩታ አብርሽ የአብርሽ ናት ምናምን በሚለው ቪዲዮ ላይ ህጻናቶች አይታችሁታል። አንድ ህጻን ልጅ የተናገረ እከታተላታለሁ በላፕቶፕ ብሏል። እና ይሄንን እንደዚህ አይነት ትምህርት መውሰድ የለባቸውም። ስለዚህ እናንተ ጥሩ ነገር ሰርታችሁ ነገ እናንተ የምትኮሩበት ልጆቻችሁ የሚኮሩበት ነገር እንደዚህ የሚከታተሏችሁ ህጻናቶች በእናንተ ጥሩ ነገር ተምሮ የሚያልፉበት ነገር ነው እንጂ መስራት ያለባችሁ በዚህ ልክ ወርዳችሁ አትስሩ። ምክንያቱም ለትውልድ ጥሩ ነገር አይደለም እያስተማራችሁ ያላችሁ። አሁን ትላንት ፍቅር የመለሰችው መልስ ትክክል ነው። የሰው ባል ነው፣ ወንድ ልጅ ነው ማለት ከሴት ልጅ ይልቅ ወንድ ልጅ በጣም ይሳሳታል ብዙ ጊዜ ማለት ነው። የታወቀ ነው ይሄ። ግን ባለትዳር እንደሆነ አውቃ ካጠገቡ ራቂ ስትላት አርቅም ፈልጎኝ እስከመጣ ድረስ ትቶኝ እስከሚሄድ ድረስ ደግሞ ካጠገቡ አንቺ ምን በፈለገ ሰዓት የሚያነሳሽ በፈለገ ሰዓት ትቶሽ መሄድ ገለባ ነሽ እንዴ? ለራስሽ ክብር አይኖርሽም እንዴ? አይደብርሽም እንዴ? እንደዚህ እንኳን ስትይ አፍሽ ሞልተሽ ስታወሪ እንኳን አያስጠላሽም? እና ለማንኛውም ይበቃችኋል እናንተ በዚህ ብታቆሙት የተመረጠ ነው ማለት ነው። ያው ፍቅር ያለችው ነገር በጣም የሚያስጠላ መልስ ነው የመለሰችው። ሲጀምር ደግሞ አብርሽ እንደዚህ ብድ አትበል። ሩታን ሲያወሯት እንደዚህ አብደህ ብትናገርላት እንደዚህ ለእሷ የሚነካ እንደዚህ ስነ ስርዓት ብታስይዝላት ጥሩ ነበረ። ለዚች እንዳበድክ ለፍቅር እንዳበድክ ለሩታ አላበድክላትም ነበረ ማለት ነው። ማንም ሰው መጥቶ ሲናገራት እንደዚህ አላስከበርካላትም፣ እንደዚህ ስታስከብርላት አላየንም። ለማንኛውም የምታዋጣህ ሩታ ናት። ፍቅር ደግሞ ራስሽን በራስሽ እጅ አታስገምቺ። ማንም ሰው ሲፈልግ የሚያነሳሽ፣ ማንም ሰው ሲፈልግ ደግሞ ትቶሽ መሄድ እቃ አረግሽ እኮ ራስሽን ማለት ነው። ሰው እንኳን ሳይልሽ ራስሽ ራስሽ ነው እንደዚህ ያስደረግሽ ያልሽ የተናገርሽ ትላንት ማለት ነው። በፈለገ ሰዓት ትቶኝ ሲሄድ እተዋለሁ፣ ሲመጣ እቀበለዋለሁ። እቃ ነሽ እንደ አንቺ በመጣና በሄደ ቁጥር የሚያነሳሽ ለራስሽ። ለማንኛውም ክብር ይኑርሽ። ራስሽ ማስከበር የምትችይ ደግሞ ራስሽ ነሽ። አንቺ ራስሽን ያላከበርሽ ማንም ሊያከብርሽ አይችልም። ሁሉም መጥቶ እኔን እንደዚህ ይለኛል፣ እንደዚህ ይናገረኛል። በምትሰሪው ስራ ነው ሁሉም እውነቱ ነው እየነገረሽ ያለ ከገባሽ ማለት ነው። ለማንኛውም ይሄን ይመስላል። እኔ በዚህ እሰናበታችኋለሁ። እንግዲህ እንዳትረሱ የተለመደው ሰላም አለይኩም።